ሰላም፣ እንዴት ናችሁ? ውድ ቻናል ተከታታዮች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። ዛሬ ደግሞ ስለ ፀጉር አንዳንድ ነገር ነግራችኋለሁ። የ summer tip ደግሞ በጣም ብዙ፣ አሁን summer እየመጣ ስለሆነ ብዙ ነገር summer ላይ የምነግራችሁ ነገር አለ እና ስለ ፀጉር ደግሞ ብዙዎቻችሁ እየጠየቃችሁ ነው፣ ግን እኔም ብዙ ቪዲዮ እየሰራው አይደለም እና ለምን እንደሆነም እሱን ልነግራችሁ እችላለሁ። ፀጉሬ ግን በጣም በሚገርም ሁኔታ ተለውጧል። ለውጥ አለ። ትንሽ እንትን አለ ማበጠሪያ፣ የኤሌክትሪክ ማበጠሪያ፣ እንደ ማበጠሪያ አይነት ነገር ነው። በሱ ያዝ አደርገዋለሁ። እንዳልኳችሁ በወር አንድ ጊዜ እንደዛ አደርጋለሁ። እና ስለ ፀጉሬ የምነግራችሁ፣ በነገራችን ላይ አንገትሽ ጥቁር ነው ትሉኛላችሁ። እንዴት ነው ግን? እኔ ራሴ እስቲ መልሼ ልየው። አንገትሽ ጥቁር ነው ትሉኝ፣ እኔ ቀይ ነኝ። እኔም እኮ ቀይ አይደለሁም። ደግሞ አንገታችን እዚህ አካባቢ እንደ ፊታችን እንትን ያለ ስላልሆነ እንደዚህ ስንወድ ጥቁር ሊመስል ይችላል። ብዙ ጊዜ ሰው አንገትሽ እና ፊትሽ ልዩ ነው። ፊቴ ላይ በነገራችን ላይ ሜካፕ ምናምን አይደለም፣ filter ነው። እውነቱን ልንገራችሁ በ filter እየቀረጽኩ ነው። በእርግጥ የማንም ፊት ላይ የሆነ pimple ይኖራል፣ እንትን ነገር ይኖራል። ግን ብዙ ሰው አንደኛ ሜካፕ ካልተጠቀመ ደግሞ filter ይጠቀማል። Filter ማለት ፊት ጽድት አድርጎ የሚያሳይ ማለት ነው። እኔ በጣም በጣም የገነነ ሳይሆን ትንሽ ፊቴ ላይ በደንብ ያለው pimple እንዳይታይ የሚያደርግ ትንሽ እንትን የሆነ filter ነው የምጠቀመው ማለት ነው። ስለዚህ ከአንገትሽና ከፊትሽ የምትሉኝ ሁሉም እኩል ነው። ይኸው በነገራችን ላይ ስለ ፀጉር ነው የማወራው፣ ግን ብዙ ጊዜ አንገትሽ ጥቁር ነው፣ የተለያየ ነው አንገትሽና ፊትሽ ስለምሉኝ እስቲ እንዲሁ በደንብ አድርጌ ራሴን ለማየት ስለፈለግኩ ነው። እና እዚህ ጋር ጥቁር ነገር አለ እና ስለ ፀጉር ነው ዛሬ የማወራችሁ። ፀጉሬ እንዴት ነው ማረገው? ብዙ እንደምታዩት ብዙ ነገር አድርጌ ያለው፣ ግን ብዙ ነገር ሳረግ ዝም ብዬ ዛሬ አድርጌ ነገ አድርጌ ከነገ ወዲያ አይደለም፣ መቀየር ጥሩ አይደለም። እኔ አልቀያይርም። አንድ ነገር ማድረገው በጣም ለውጥ፣ እንዲሁም ብዙዎቻችሁ በደንብ ለውጥ የተለየ ለውጥ ያየሽው በምንድን ነው ብላችሁኛል። በጣም የተለየ ለውጥ ያየሁት በምንድን ነው? በሽንኩርት ነው። እሱንም ደግሞ እሱም ዛሬ ለምሳሌ ዛሬ አድርጋችሁ ነገ የሌለ ታሪክ አይሰራም። በጣም ለረዥም ጊዜ ተጠቅሜያለሁ። ከ5 ከ6 እስከ ግማሽ ዓመት ሽንኩርት ተጠቅሜያለሁ ብዙ ጊዜ ማለት ነው። ግን ግማሽ ዓመት ማለት አይቻልም። Summer ላይ አምና አልጀመርኩም እንዳልኳችሁ ሽታ ስላለ፣ summer ሲሆን ደግሞ ውጭ ስንወጣ ፀሐይ ስለሚመታን በጣም ሽታ ስለምኖር፣ ሽታ እንዳልኳችሁ በጣም ክረምት ሲሆን ፀሐይም ስለሌለ perfume ምናምን ስታደርጉ ትንሽ እንትን ይላል። ግን ሙቀት ሲሆን ደግሞ በጣም ኃይለኛ ሙቀት ስላለና ሰውነታችን ስለሚያልበው ምናምን የተለየ ሽታ ሊኖር ስለሚችል ክረምት ላይ ደግሞ የፀጉር perfume አደርጋለሁ። የፀጉር የብቻውን ሽታ ማለት ሽቶ ማለት ነው። እና እንደዛ ስለሚሆን ክረምት ላይ ብዙ ተጠቅሜ ያለው እንዳልኳችሁ በሳምንት አንድ ጊዜ ምንም በተአምር አላሳልፍም። የሆነ ነገር የትኛውን ማስክ ብትጠቀሙ ዛሬ ተጠቅማችሁ ነገ ለውጥ እንዳታዩ እንዳትጠብቁ። ምክንያቱም በአንድ ቀን በሁለት ቀን ምንም ለውጥ አያመጣም። ረዥም ጊዜ መጠበቅ መቻል አለባችሁ። ካልሆነ ደግሞ ዛሬ ተቀብታችሁ ነገ ለውጥ የምትጠብቁ ከሆነ አታገኙም ማለት ነው። ምንም አይነት ለውጥ አይመጣም። ትንሽ ትዕግስት ያስፈልጋል። የኔ ፀጉር ደግሞ እንዳልኳችሁ ትንሽ እንደዚህ ከሳኩኝ በደንብ ይወርዳል። አያችሁ፣ በጣም ይወርዳል። Frizz አርጌ ወይም ታጥቤ ምናምን ደግሞ ትንሽ እንትን ይላል ማለት ነው። እሱ ደግሞ የሁላችንም የፀጉራችን እንትን ነው። የ curl ፀጉር የትኛውም curl ፀጉር ከሆነ ሲተኮስ ሳይሆን ሲበጠር straight በሚያደርገው ነገር ካበጠርን ትንሽ ለየት ይላል። Frizz ምናምን ስናደርግ ደግሞ ሰብሰብ ይላል ማለት ነው። ይሄ የ curl ፀጉር ጸባይ ነው። የኔ ፀጉር ደግሞ እንደዛ ቢሆንም ግን በጣም እንዳያችሁት ነው። እንዳያችሁት የሚደብቀው ነገር የለም። Curl እንትን አድርጌ ቢመጣ ራሱ፣ frizz አድርጌ ቢመጣ ራሱ የምታዩት ነገር ነው። ያው የኔ ፀጉር አዲስ በእግር መንገዳችሁን ያላወቃችሁ አዲስ ከሆናችሁ 2 ዓመት ከ4 ወር አካባቢ ነው። እንደዛ 4 ወር ነው። ያ 2 ዓመት ከ4 ወር ነው ፀጉሬ። ከ50 ዓመት ፀጉር ጋር ከ60 ዓመት ፀጉር ጋር የኔን ብታይ ምን ልትይ ነው? የኔን አይደለም እንደዛ ባትሉ ጥሩ ነው። ምክንያቱም እንዲያውም ከ10 ዓመት በኋላ ራሱ እንደዚህ ፀጉርን ምናምን ብል okay ሊሆን ይችላል። ግን 2 ዓመት ነው። በዛ ላይ ደግሞ የእኛ ፀጉር ቶሎ የሚያድግ አይደለም። በጣም አስቸጋሪ ነው። ቅባት ብዙ ይፈልጋል፣ ብዙ እንክብካቤ ይፈልጋል። እንደዛ ስለሚሆን እንደዛ ስለሚሆን የእኛ ፀጉር ቶሎ እንትን አይልም። ግን እንዳልኳችሁ ቶሎ ቶሎ እንትን ማለት መቀየር፣ ሻምፖ በተለይ እኔ ሻምፖ ቀያይራለሁ። ምን ያደርቅብኛል። ከደረቀ ደግሞ ፀጉሬ ሳበጥሮ ምናምን ይወድቃል፣ ይሰባበራል ማለት ነው። እንደዚህ እንዳይሆን የሚያደርቅ ፀጉር ሻምፖ ከሆነ እሱን ሻምፖ ቀይሬ ሌላ አድርጋለሁ። በተቻለ ማለት ነው። ውድ አይደለም፣ መጠነኛ ነው ማድረግ። በጣም ውድ በጣም ታምሬ የማደርገው ነገር የለም። እንዳልኳችሁ የምታደርጉትን አንድ ነገር ሁሌም እንደማሳያችሁ፣ ሁሌም እንትን እንዳልኳችሁ ማለት ነው። አንድ ነገር ካደረጋችሁ በአንዴ ብቻ ዛሬ አድርጋችሁ ነገ የሌለ ታምር ካልሰር ማለት አያስፈልግም። ዛሬ አድርጋችሁ ትንሽ መጠበቅ፣ ጊዜ መስጠት፣ እንዳልኳችሁ መስራት፣ ሹሩባ ቁጥርጥር፣ በብዛት እኔ ቁጥርጥር ነው የምሰራው። በዛ ላይ እንትን ወደ ታችም ሹሩባ አይነት ሰራለሁ። አሁን ፀጉሬ እንደፈለግኩ ካስያዝኩኝ፣ ዝም ብዬ normal ካስያዝኩኝ፣ ቢተኩስ ምን ባረግ በቂ ነው ብዬ የማስበው ደረጃ ላይ ደርሷል። ጥሩ ነው፣ እግዚአብሔር ይመስገን። ከዚህ በላይም ደግሞ ካደገልኝ አልጠላም። ግን ከዚህ በኋላ ባድግም ደግሞ በቂ ነው። ያድጋል ደግሞ በእርግጠኝነት፣ ምክንያቱም ከቀጠልኩኝ ማለት ነው። እንደዚህ አይነት እንክብካቤውን ከቀጠልኩኝ ማደጉን አያቆምም ብዬ አስባለሁ። የጤና ችግር እስከሌለብን ድረስ ፀጉራችን በጣም ያድጋል፣ የማናችንም ማለት ነው። አሁን ብዙዎቻችሁ የኔ ፀጉርማ ምንም ባረግ አያድግም፣ የኔ ፀጉርማ በታምር እንደዛ፣ እንደሱ አይደለም። ጤናኛ ውስጣችሁ ጤና ካለ፣ በጣም ችግር ከሌለባችሁ፣ የሆነ የጤና ጉዳይ እንዳልኳችሁ የጤና ችግር ከሌለባችሁ በደንብ ያድጋል ፀጉራችሁ፣ የኔም እንዳደገ ማለት ነው። ግን ደግሞ እንዳልኳችሁ ድሮ አድጎ ከህፃንነታችሁ ሳትቆረጡ ኖራችሁ ረዥም ፀጉር ሊኖራችሁ ይችላል። አሁን ደግሞ የኔ ከ2 አመት ፀጉር ጋር የኔ እንደዚህ ተናግሬያለሁ ከዚህ በፊትም እና ብዙ እየተባለ ስለሆነ ነው። ወይ ፀጉር ብኖርሽ፣ እንዲያውም አንዷ ምን አለች? እግዚአብሔር እኮ አውቆ ነው ለእባብ እግር የከለከለው። አንቺ ፀጉር ብኖርሽ እኮ ምን አደርጋለሁ? ፀጉር ብኖረኝ እኮ ቀርጬ ያሳያለሁ እንጂ ሌላ ወጥቼ ምንም ማንንም ምንም አላደርግም። አሁንም ደግሞ ይኖረኛል። እግዚአብሔር የከለከለኝ ነገር የለም። በደንብ አለኝ ፀጉር፣ ያድጋል ማለት አሁን በቂ ነው፣ እግዚአብሔር ይመስገን። ከዚህ በላይም ደግሞ እንደሚያድግ ሙሉ 100% ማለት እችላለሁ። 100% እርግጠኛ ነኝ። ምክንያቱም በዚህ አይነት ከቀጠልኩኝ የማያድግበት ምክንያት የለም። ጤነኛ ከሆንኩኝ ማለት ነው። ዋናው ጤና መሆን ነው ውስጣችን። በተጨማሪ ደግሞ እንደሚባለውም ውሃ ብዙ መጠጣት ጥሩ ነው፣ አይከፋም። የውሃ ፍላጎት የሌላችሁ ደግሞ ውሃ ለመጠጣት ብትሞክሩ ጥሩ ነው እላችኋለሁ። በተረፈ ብዙ እንትን ማለት ብዙም አልፈልግም። ይሄ ብቻ ነው ያለኝ እንትን ማለት ነው። ሲቀባ ምናምን ሳረግ ከዚህ በፊት ብዙ ጊዜ ያሳያችሁ ነበር፣ በጣም ብዙ ጊዜ። አሁን አዲስ የምትመጡ ካላችሁ ገብታችሁ ማየት ትችላላችሁ። እንዳላሳያችሁ አሁን ደግሞ እንደ ድሮ እንዳላረግ በጣም እየተበሳጨ መጣ ብዙ ሰው ማለት ነው። እየሰለቻችሁ ስለመጣ ለእኔም ትንሽ ይደብረኛል። ሰው ቢያንስ በእርግጥ ምንም አይደለም፣ በብዛት የሚፈልግ ሰው አለ። ቢሆንም ግን አለ አይደል የሆነ ሁሌ የሆነ ነገር ስታደርጉ ሰው ስለሚሰለቸው፣ እኔ ደግሞ ሌላ ነገር መቀላቀል አልፈለግኩም። ሌላ ነገር ደግሞ ስቀላቅል ሌላ ነገር ነው የሚባለው። የእኛ ሰው ደግሞ ትንሽ አንድ ነገር የተጀመረውን በዛ ካላለቀ ለምን እንደዚህ ያረግሽ፣ ለምን ነካሽ፣ ለምን እንደዚህ ያረግሽ ሌላ ነገር ነው። ለምንድን ነው ብትሉ ሰው የፈለገውን ሊባል ይችላል። ግን ለሰው ነው እኔ የምሰራው፣ እኛ አይደለም፣ እኔ የምሰራው ለሰው ነው። ያ ሰው ከተቀባይነት ከሌለው ለራሴ አይደለም መቼስ ቪዲዮ የሚቀርጸው። ስለዚህ ሰው እንደዚህ እንደዚህ የሚል ከሆነ፣ ተመልካች እንደዚህ እንደዚህ የሚል ከሆነ ችግር ነው፣ ጥሩ አይደለም፣ ይረብሻል። ደስ የማይል ከሆነ ለተመልካች። እና ለዛ ነው ብዙ ነገር ማድረግ የማልፈልገው ከፀጉር ውጭ። የፊቴን ነገር ደግሞ እነግራችኋለሁ። ብዙ ሜካፕ አረጋለሁ፣ ግን አሁን አላረኩም። ኩል ሊፕስቲክ አለኝ። በተጨማሪ ብዙ አላረኩም ማለት ነው። አሁን summer ውጭ ማልወጣ ከሆነ ግን እውነት ለመናገር ቤት ውስጥ ለመቀመጥ ሜካፕ አላረግም። እንደዛ ነው። ሜካፕ አድርጌ እውነት ለመናገር ከሆነ እኔ ቤት ውስጥ አልቀመጥም፣ የግድ ውጭ የሚወጣ ከሆነ። አሁን ደግሞ ውጭ ለ walk ራሱ እንዳንወጣ ንፋስ ምናምን፣ ኃይለኛ ንፋስ ማለት የሆነ dunkel ነው ነገሩ። ምንድን ነው፣ ጉም ነው ምናምን፣ እንደዛ ጉም አይነት ነገር አለ። ውጭ አንወጣም። ስለዚህ ቤት ስለሆነን እንትን እናደርግም ማለት ነው። እና እንደዛ ነው። የፀጉርሽ ምስጢር ካላችሁኝ እንዳልኳችሁ በሳምንት አንድ ጊዜ የሆነ ማስክ አደርጋለሁ። ሽንኩርት፣ ቀይ ሽንኩርት ነው ያረኩት። እሱ ላይ በጣም ለውጥ አይቻለሁ። እሱንም ደግሞ በአንዴ ዛሬ አድርጌ ነገ ለውጥ አልጠብቅም። ለረጅም ጊዜ አደርጋለሁ። ዝም ብዬ አሁን ዛሬ ታጥቤ ምንም ለውጥ ከሌለኝ፣ ፀጉሬን ካልነቃቀለው፣ የትኛውንም አይነት ነገር የማደርገውን ዛሬ አደርጋለሁ። ለውጥ ከሌለኝ ወዲያው አልተውም። ለውጥ ዛሬ አድርጌ ነገ አይታይም፣ ግን ያስታውቃል። እጅ ላይ የሚያደርቅ ከሆነ፣ የሚያበላሽ ከሆነ ያስታውቃል። ስትታጠቡ ድርቅ ይችላል። እንደዛ ሲሆን መተው ነው። ግን normal፣ በቃ እንደ normal ከሆነ ዝም ብላችሁ መጠቀም ቆንጆ ነው፣ አይከፋም። ግን እንዳልኳችሁ የምታደርጉት ነገር ዝም ብሎ ለውጡን ቀስ ብዬ ነው ማየው ብላችሁ ዝም ብላችሁ እያደረቀ እየሰባበረ የምትቀጥሉ ከሆነ ሊጎዳ ይችላል። ግን normal ከሆነ ዝም ብላችሁ በተከታታይ ስታደርጉ ቢያንስ በ3 ወር በጣም የተለየ ለውጥ ታያላችሁ ማለት ነው። እንደዛ ስለሆነ ትዕግስት ደግሞ አስፈላጊ ነገር ነው። በጣም መታገስ፣ ዛሬ አድርጋችሁ ነገ እንደዚህ አድርጋችሁ ለክታችሁ ፀጉራችሁን አትዩ። እኔ ደግሞ በየቀኑ ፀጉሬን የማሳየት እንትን የለብኝም። እንደዚህ ሆኗል። አስሬዋለሁ ፀጉሬን እንደዚህ አድርጌ ስለምውል አሁን አልፈታም። ሌላ ጊዜም ደግሞ ከፈለጋችሁ አሳያችኋለሁ። ሰሞኑን እንደዚህ አይነት ቪዲዮዎችን እሰራለሁ። ፊቴ ላይ ለምን እንደማልቀባና ምን እንደሆነ ስለፊት ብዙ ሰዎች ጠይቁኛላችሁ። ግን ስለፊት ስሰራ ነበረ በፊት፣ ግን አሁን ምን እንዳጋጠመኝና ምን ሊሆን እንደሚችል ደግሞ አንዳንድ ነገር እነግራችኋለሁ። በተረፈ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። ከወደዳችሁ ቪዲዮን like አድርጉልኝ። ለጓደኞቻችሁ ደግሞ share አድርጉ። በተረፈ ሀሳብ አስተያየታችሁ ካለ፣ የሆነ አስተያየት የምትፈልጉ ወይም የሆነ ነገር የምትፈልጉ ከሆናችሁ comment ስር ጻፉልኝ። በተረፈ መልካም እሁድ። አመሰግናለሁ። ሰላም ዋልልኝ። ቻው።